በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በዚህ ቪዲዮ የኢትዮጵያዊ ሊቅ አባ ጊዮርጊስ ዘጋስጫን ታሪክ እናስቃኛችኋለን። መሰል ተአማኒ ሚዛናዊ ይዘትን ለማግኘት ይከታተሉን። በየጊዜው አዳዲስና ጠቃሚ መረጃዎች እንዲደርሷችሁ ቻናሉን subscribe ያድርጉ። ይህንን ቪዲዮ ከወደዱት like ያድርጉ። ከዚህ በታች ባለው የአስተያየት መስጫ ላይ ሀሳብ አስተያየቶትን ያጋሩን። ማንኛውንም አስተያየትና ጥቆማ ይጻፉልን። አባ ጊዮርጊስ ኢትዮጵያዊ ሊቅ ሲሆን አፄ ዳዊት ደግሞ ኢትዮጵያዊ ቄርሎስ ብለውታል። አባቱ ሕዝበ ጽዮን፣ እናቱ እምነ ጽዮን ይባላሉ። እንደ ድርሳነ ኡራኤል አባቱ በመጀመሪያ የትግራይ በኋላ የስግላ ወይም ጋስጫ ገዢ ነበረ። እንደ ገድሉ ደግሞ በጠቢብና የጸሐፍት ታዋቂ የእግዚአብሔር ወዳጅና በቤተ መንግስት በነበረች ድንኳን ስዕል ቤት ከሚያገለግሉ ካህናት ወገን ነበር። የመካከለኛው ዘመን ታሪክ የመረመርን እንደሆነ ሁለቱም ምንጮች ስለ አንድ ጉዳይ የተለያዩ መረጃዎችን የሚሰጡ ሳይሆኑ አይቀርም። ለምሳሌ በንጉሥ ላሊበላ ዘመን የአራት የኢትዮጵያ ግዛቶች አስተዳዳሪዎች ታላላቅ አድባራት ገዢዎች ነበሩ። ከዚህም በላይ የአንዳንድ ገዳማት አበምኔቶችና በቤተ መንግስት የሚያገለግሉ ካህናት አንዳንድ አውራጃ ወይም ወረዳ ይሾሙ ነበር። በመሆኑም የአባ ጊዮርጊስ አባት ካህናትን ከገዢነት የደረበ ሳይሆን አይቀርም። አባ ጊዮርጊስን እናት ገድሉ ወእመኒ እምስዩመ ወለቃ ይላታል። ይህ በወለቃ የዛሬ ደቡብ ወሎ ቦረና ከነበሩ መኳንንቶች ወገን መሆኗን ያመላክታል። አባ ጊዮርጊስ የተወለደው በ1357 ዓ.ም ነው። ገድሉ ያረፈበትን ዘመንና ያረፈው በተወለደ በ60 ዓመቱ መሆኑን ስለሚገልጽ ከዚህ በመነሳት የሚገኝ ነው። ወላጆቹ ልጅ ስለሌላቸው ዘወትር እያዘኑ ወደ እግዚአብሔር ይጸልዩ ነበር። አባ ጊዮርጊስ የተወለደው በቅዱስ ኡራኤል አብሳሪነት መሆኑን ድርሳነ ኡራኤል ይተርክልናል። አባ ጊዮርጊስ የመጀመሪያውን የቤተ ክርስቲያን ትምህርት የተማረው ከአባቱ ሳይሆን አይቀርም። ምክንያቱም አባቱ የመጻሕፍት ሊቅ መሆኑን ስንመለከትና ገድሉም የአባ ጊዮርጊስን በተመለከተ አባቱ የጀመረውን ደረጃ ትምህርት ካስተማረው በኋላ ከጳጳሱ ዘንድ ወስዶ ዲቁና አሹሞታል ማለት ነው። ገድሉ ዲቁና የሰጡትን ጳጳስ ስም አይነግረንም። ነገር ግን በ1341 ዓ.ም ወደ ኢትዮጵያ የመጡና እስከ አፄ ዳዊት ዘመነ መንግስት መጀመሪያ የነበሩት አቡነ ሰላማ መተርጉም ሳይሆኑ አይቀርም። ዲቁና ከተቀበለ በኋላ ለትምህርት ወደ ሐይቅ እስጢፋኖስ ተላከ። ወደ ሐይቅ የገባው በአፄ ዳዊት ዘመነ መንግስት በ1374 እስከ 1306 ዓ.ም መሆኑን ገድሉ ይገልጣል። ሐይቅ እስጢፋኖስ የተለያዩ ሊቃውንት የገቡባት ብዙ መጻሕፍት የተሞላችና ዙሪያዋን በሐይቅ በመከበቧ ተማሪዎችን ሐሳብ ለማሰባሰብ አመቺ የሆነች ቦታ ናት። አባ ጊዮርጊስ በሐይቅ እስጢፋኖስ ትምህርት አልገባው ብሎ ለ7 ዓመታት ተቀምጦ ነበር። አብረውት የሚማሩት ተማሪዎች ይህ ትምህርት የማይገባው ስለምንድን ነው? በእርሱ ኃጢአት ነው ወይስ በወላጆቹ ይሉት ነበር። በዚያ ጊዜ የሐይቁ መምህር የነበረው አቃቤ ሰዓት ሰረቀ ብርሃን ለአባቱ ልጅ ትምህርት አይገባውምና የቤተ መንግስት ነገር አስተምረው ብሎ መለሰው። አባቱ በሕዝበ ጽዮን ግን አንድ ጊዜ ለእግዚአብሔር ሰጥቼዋለሁ፣ እዚያው ገዳሙን ያገልግል ብሎ እንደገና ላከው። አባ ጊዮርጊስ እውቀት ስለተሰወረው ሁልጊዜ በስዕለ ማርያም ስር እየተንበረከከ ይጸልይ ነበር። አንድ ቀን እመቤታችን ትገለጥለትና አይዞህ፣ እውቀት የተሰወረብህ ትምህርት ስለማይገባ ሳይሆን የእግዚአብሔር ድንቅ ሥራ እንዲገለጥ ነውና ታገስ አለችው። ከዚያም ጽዋ ልቦና አጠጣችው። ከዚያ በኋላ በሐይቅ እስጢፋኖስ ትምህርቱን በሚገባ ተምሮ አጠናቀቀ። በእውቀትም ቀድሞ የሚያውቁት ሁሉ ይደነቁበት ነበር። አባ ጊዮርጊስ በዜማ ያሬድን ዜማ አቡነ ሳሙኤል ዘጋርማ እንደተማረው ገድሉ ይነግረናል። በዚያ ዘመን በአፄ ዳዊት አማካኝነት በሰሜን ኢትዮጵያ የያሬድ ድጓ ዋና ማዕከል በሆነው በደብረ ነጎድጓድ ተሾሞ ሳያስተምር አልቀረም። ምክንያቱም በኢትዮጵያ የድጓ ሊቃውንት ዝርዝር ውስጥ አባ ጊዮርጊስ ይጠቀሳልና። በቅኔ የጠለቀ እውቀት እንዳለው ድርሰቶቹ ይመሰክራሉ። የማስተማር ስራው የጀመረው በዚያው በሐይቅ እስጢፋኖስ መሆኑን ገድሉ ገልጾታል። ከሐይቅ በኋላ ከዚያ ዘመን ሽግላ በመባል ትጠራ ወደ ነበረችው ወደ ትውልድ አገሩ ወደ ጋስጫ ተጓዘ። በዚያ ጊዜ ነገስታቱ መቀመጫ በነበረ በዚያ የነበረ ይመስላል። ለዚህ ሶስት ምልክቶች አሉ። የመጀመሪያው በነገስታቱ መቀመጫ አካባቢ አብያተ ክርስቲያናት እንደሚበዙ ሁሉ አክሱምን፣ ላስታን፣ ጎንደርን፣ አንኮበርንና አዲስ አበባን በምሳሌነት ማንሳት ይቻላል። በጋስጫም በዚያ ዘመን ብዙ አብያተ ክርስቲያናት ነበሩ። ሁለተኛው ደግሞ በገድሉ ላይ አባ ጊዮርጊስ ወደ ሽግላ በመጣ ጊዜ ወደ ቤተ መንግስት እንዳስገቡት የሚገልጠው ነው። ሶስተኛው መረጃ ጋስጫ የአፄ ይስሐቅ የክረምት ጊዜ ማረፊያ እንደነበረች ገድሉ መግለጹ ነው። አባ ጊዮርጊስ ወደ ሽግላ ሲመጣ አባቱ በጣም አርጅቶና መንኩሶ ነበር። ስለዚህ በአባቱ እግር ተተክቶ በቤተ መንግስት ያለችውን ስዕል ቤት እያገለገለ ወደዚያው አስገቡት። በቤተ መንግስቱም የንጉሱንና ልጆቹን ከማስተማሩም በላይ በቤተ መንግስቱ ዙሪያ ከነበሩት ሊቃውንት መካከል አባ ጊዮርጊስ አንዱ ነበር። በዚያ ጊዜ በነበረው ልማድ ካህናቱ ቁርባን በሚያቆርቡበት ጊዜ ሕዝቡ ወደ ካህናቱ መጥተው ሲቀበሉ፣ ንግስቲቱ ግን ካለችበት ካህናቱ ሄደው ነበር የሚያቆርቧት። አባ ጊዮርጊስ ግን ይህ ቁርባን ንጉሠ ነገሥት ነውና ንግስቲቱ ወደዚህ መጥታ ልትቀበል ይገባታል እንጂ እኛ መሄድ የለብንም ሲል ተቃወመ። ይህ ነገር ንግስቲቱንና አባ ጊዮርጊስ ዘጋስጫን አቃረናቸው። አፄ ዳዊት ችግሩን ለመፍታት አባ ጊዮርጊስን ወደ ሀገረ ዳሞት ንቡረ አንድነት ሾሞ ላከው። አባ ጊዮርጊስና አቡነ ሳሙኤል ዘዋልድባ የተገናኙት አባ ጊዮርጊስ ወደ ዳሞት በሚጓዝበት ጊዜ ነበር። አባ ጊዮርጊስ አለባበሱ እንደ ተርታ ሰው በመሆኑ አቡነ ሳሙኤል በመጀመሪያ አላወቁትም ነበር። በዚህም የተነሳ አባ ጊዮርጊስ ቅር ብሎት ወደ ዳሞት ተመለሰ። ከዚህ በኋላ የአባ ጊዮርጊስ ዋነኛ ትኩረት በድርሰቱ ላይ ሆነ። ወደ ጳጳሱ ወደ አቡነ በርተሎሜዎስ ዘንድ በመሄድ የቅዳሴ ድርሰት ለመድረስ እንዲፈቀድለት ከጠየቀ በኋላ የቅዳሴ ድርሰት ማዘጋጀቱን ገድሉ ይገልጣል። ይህ የኢትዮጵያ ቅዳሴ አድራሲያት ማን ነው ለሚለው ጥያቄ መልስ ፍንጭ የሚሰጥ ይሆናል። ገድሉ እንደሚተርከው አንድ ካህን የአባ ጊዮርጊስን ቅዳሴ ተቃውሞ ነበር። ነገር ግን እግዚአብሔር ዮብያስን በቀጣበት መንገድ ቀጥቷቸዋል። አባ ጊዮርጊስ ነገረ ሃይማኖቱን ጠንቅቆ የተረዳና የሚያስረዳ ስለነበረ በዘመኑ የተነሱ ሃይማኖት ክርክሮች ሁሉ እርሱ ከሌለ አይሳካም ነበር። በዚያ ሁሉ በሸዋ በይፋት ራሳቸውን ቤተ እስራኤል እያሉ የሚጠሩ አይሁድ ነበሩ። በአቡነ ዜና ማርቆስ ጀምሮ ብዙ መምህራን ወደዚያ ሕዝቦች የተሰማሩ ወንጌልን አስተምረዋል። አቡነ ዜና ማርቆስ ወደ ክርስትና ለተመለሱ ቤተ እስራኤላውያን በእመቤታችን በቅዱስ ሚካኤል በአባ ኖብና በሰማዕቱ በጊጋር ስም አራት አብያተ ክርስቲያናትን አሰርተው ነበር። ሁለቱ የመጀመሪያዎቹ አሁንም አሉ። ይህ ሁሉ ቢሆንም ቤተ እስራኤላውያኑ ሙሉ በሙሉ ወደ ክርስትና አልተመለሱም ነበር። ከእነዚህ አይሁዶች መካከል አንዱ ከክርስቲያኖች ጋር በነበረ ሃይማኖት ለመከራከር ጥሪ አቀረበ። ክርስቲያኖች ከረቱኝ ወደ እነርሱ ሃይማኖት እገባለሁ፣ እኔ ከረቷቸው ወደ እኔ ሃይማኖት ይገባሉ ሲል ነገሩን ጥብቅ አደረገው። አፄ ዳዊት ግን ጉዳዩ ሲሰማ በጣም ስለተናደደ ሊቃነ ካህናቱ ንቡራነ እዱንና የመጽሐፍ ታዋቂዎችን ሁሉ በየሀገሩ እንዲሰባሰቡ አዘዙ። አይሁዳውያኑ በአንድ ወገን፣ መምህራኑን በአንድ ወገን ሆነው ክርክሩን ጀመሩ። ለመጀመሪያው ዕድል የተሰጠው ለአይሁዳዊው በመሆኑ ቀጥሎ ያለውን ጥሪ አቀረበ። እናንተ የእግዚአብሔር ልጅ ነው የምትሉት ይሄ ክርስቶስ እውነት የእግዚአብሔር ልጅ ከሆነ ወደ ቢታንያ በመጣ ጊዜ አልዓዛር የተቀበረበትን ቦታ ሳያውቅ ቀርቶ አልዓዛር የት ቀበራችሁት ብሎ እንደጠየቀ በወንጌላችሁ ተጽፏል። ለዚህ መልስ ስጡኝ፣ እኔንም ከመጽሐፈ ኦሪት ጠቅሳችሁ ጠይቁኝ ሲል የመከራከሪያ ነጥብ አቀረበ። በዚያ ጊዜ አባ ጊዮርጊስ ታሞ አልጋ ላይ ነበረ። ሊቃውንቱም እንዲህ ያለው ነገር ያለ እርሱ አይሆንምና አባ ጊዮርጊስ ይምጣ አሉ። አፄ ዳዊት ጥያቄ አቀረቡ። አባ ጊዮርጊስም በአልጋ ላይ እያለ እንዲመጣ ተደረገ። በአልጋ ላይ ሆኖ በጉባኤው ላይ ተገኘ። ጉባኤተኞቹ የቀረበውን ጥያቄ ነገሩት። አባ ጊዮርጊስ የሰጠው መልስ ገድሉ በሚከተለው መንገድ ይገልጽልናል። እኔ ግን በወንጌል ሳይሆን በኦሪት እከራከራለሁ። የምኩራብ መጻሕፍት ሁሉ ለቤተ ክርስቲያን የታወቁ ናቸውና ምኩራብ ዘራች፣ ቤተ ክርስቲያን ማጨደች፣ ምኩራብ ከፈለችው፣ ቤተ ክርስቲያን ሰበሰበችው። አዳም በገነት ሳለ አዳም ሆይ ወዴት ነህ ብሎ የጠየቀው ማን ነው? አብርሃምንስ ሚስትህ ሳራ ወዴት ናት ብሎ የጠየቀው ማን ነው? እስቲ መልስልኝ። ሰይጣንንስ ከወዴት መጣህ ብሎ የጠየቀው ማን ነው? እግዚአብሔር አብ አይደለምን? በዚህ ጊዜ አይሁዳዊው መልስ አጥቶ ዝም አለ። ንጉሱ፣ ሊቃውንቱና መኳንንቱ እጅግ ተደሰቱ። ከሞትኩ አባቴ በጸሎተ ሚካኤል መከራ ወደ ተቀበለባትና እኔንም በቤተ ክርስቲያን ወደ አነጽኳት ቦታ ወስዳችሁ ቅበሩ ሲል አዘዛቸው። ለደቀ መዛሙርቱ የመጨረሻ የስንብት ትምህርቱን እያስተማራቸው እነርሱም በአልጋ ተሸክመው ወደ ጋስጫ እያመሩ ሳለ በመንገድ ላይ ሐምሌ 7 ቀን 1417 ዓ.ም በ60 ዓመቱ አረፈ። ከመናገሻ ማርያም ወደ ጋስጫ የሚወስደው መንገድ በአዲስ አበባ በኩል አድርጎ በደብረ ጽጌ በኩል መጥቶ መርሃ ቤቴና በጉንደ መስቀል በኩል በማረፍ በሚዳና ወረሞ በኩል ወደ ቦረና የሚሻገር ይመስላል። በሰሜን ሸዋ ሜዳ ጉንደ መስቀል ቤተክርስቲያን በተገኘ ጊዜ አባ ጊዮርጊስ በመንገድ ላይ በማረፉ አሳርፈውታል። በገድሉም ላይ በዘመዶቹና በደቀ መዛሙርቱ መካከል የት ይቀበር በሚል በሌላ ጉዳይ ክርክር በመነሳቱና ንጉሱ በገዳሙ እንዲቀበር መወሰኑን ይገልጣል። በዚያ ላይ ደግሞ ክርክሩ አልቆ አጽሙ ወደ ቤተ ክርስቲያን እስኪገባ ድረስ በሌላ ቦታ አጽሙ አርፎ መቆየቱን ገድሉ ጨምሮ ይገልጣል። በመሆኑም ያረፈበት ቦታ ጉንደ መስቀል ሳይሆን አይቀርም። ከደረሳቸው ድርሳናት መካከል ለአብነት ያክል ኆኅተ ብርሃን፣ ዳሴ መስቀል፣ ዳሴ ሐዋርያት፣ አርጋኖን ውዳሴ፣ ፍካሬ ሃይማኖት፣ መጽሐፈ ምስጢር፣ ውዳሴ ስብሐት፣ እንዚራ ስብሐት፣ ሕይወተ ማርያም፣ ተአምኖ ቅዱሳት በአባ ጊዮርጊስ ዘጋስጫ የተደረሱ ድርሳናት ናቸው።
አባ ጊዮርጊስ ዘጋስጫ ስሙና ክብሩ የተዘነጋ ሊቅ ነው። አብዛኞቹ መጻሕፍት ለአንባቢያን አልቀረቡም። በእርግጥ አሁን በገዳማውያኑ ጥረት አርጋኖን፣ መዓዛ ቅዳሴና መጽሐፈ ምስጢር እንዲሁም ሌሎች እየተተረጎሙ ይገኛሉ። ወስብሐት ለእግዚአብሔር።